ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ቀደም ሲል እንግዲህ የኤሪክ ቴንሃግን ጉዳይ ተመለከትን። ደግሞ ቅዳሜ በሳንቲያጎ በርናቦ ቶኒ ክሮስ ተሸኝቷል በይፋ። አንድ ጨዋታ ይቀረዋል። በዌምብሌ ነው የሚደረገው። ለዛ ነው የሪያል ማድሪድ ደጋፊዎች እንዲሁም ክለቡ በሜዳቸው የተሰናበቱት። ግን በጣም emotion የነበረበት ሽኝት ነበር ማለት ይቻላል። በሪያል ማድሪድ 10 ዓመታት ቆይታው በርካታ ዋንጫዎችን ማሳካት ችሏል። ከሪያል ማድሪድ legend ተጫዋቾች ተርታ የሚያሰልፈውን ስራም ሰርቷል። በክለቡ ከዋንጫዎች ጀምሮ በግሉ የነበረው ብቃት ይህንን የሚያሳካ የሚደግፍ ነው። ደግሞ በዚህ የውድድር ዓመት ብቃቱ ላይ እንዳለ ነው እግር ኳስን ያቆመው። ያው ሁልጊዜም እንደምፈልገው የብቃቴ ጫፍ ላይ ሆኜ እግር ኳስን ማቆም እፈልጋለሁ፣ ደግሞ በሪያል ማድሪድ ነው እግር ኳስ ጫማዬን መስቀል የምፈልገው የሚል አስተያየት ሲሰጥ ነበረ። ይህንን አድርጎታል። ግን ይህንን ጉዳይ ማንሳት አለብን። መቼስ በእግር ኳስ ታሪክ ከታዩ ምርጥ የመሀል ሜዳ አማካኞች ተርታ የሚሰለፍ ወይም ደግሞ እንደዛ ለመሆን የሚያስችል ብቃት እንደነበረው ይታወቃል። በሙኒክም ደግሞ በይበልጥ በሪያል ማድሪድ።
አዎ፣ ልክ ነው። አንድ ጨዋታ ነው የቀረው። ቅዳሜ ዕለት የሚደረገው የቻምፒየንስ ሊግ የፍጻሜ ጨዋታ ቶኒ ክሩስ ዝነኛውን ነጭ መለያ ለብሶ የሚያደርገው የመጨረሻ ጨዋታው ይሆናል። በቀደም እንዳነሳሁት በዚነዲን ዚዳንና በእርሱ መካከል ብዙ ተመሳስሎሾች ያለው፣ ሁለቱም 34 ዓመታቸው ሆኖ ነው ጨዋታ የሚሰቅሉት። ሁለቱም አንድ ትልቅ ውድድር ላይ ከተሳተፉ በኋላ ነው ጫማ ዚዳን የሰቀለው፣ ክሩስም እንደዛ የሚያደርገው። ምክንያቱም ያኔ የዓለም ዋንጫን ከተጫወተ በኋላ ነበር ዚነዲን ዚዳን በቃኝ ያለው። ቶኒ ክሩስ ደግሞ የአውሮፓ ዋንጫን ከተጫወተ በኋላ ነው ይህንን የሚያደርገው። የሳንቲያጎ ቤርናቤው ሽኝታቸውም ተመሳሳይ መልክ ነበረው። ዚዳን ብዙ ሲያለቅስ የምናየው ሰው አይደለም። ስሜቱን በአብዛኛው የሚቆጣጠር ነው። በተለይ እምባ መማታትን እንኳ በተመለከተ ማቴራዚንም የአምቡርጉንም ተጫዋች ወይ ሳውዲ አረቢያን በገጠሙበት ጊዜ 1998 የዓለም ዋንጫ ዚዳን ብዙ ቀይ 16 ቀይ ካርድ አይቷል። ሁሌም ስሜቱን የሚገዛ ነበር ማለት አይቻልም። ሲያለቅስ የምታየው አይደለም ብዙ ጊዜ፣ ግን ያኔ ከቪያሪያል ጋር ሲጫወቱ አልቅሶ ነው የወጣው። ቶኒ ክሩስም ልክ እንደዚሁ ነው። በራድና ስሜቱን እንደዚሁ የሚቆጣጠር አይነት ነው። ግን በቀደም በተለይ ልጆቹን ሲያገኝ ያለቀሰው ለቅሶ የሚያስገርም ነበር። ከዛ ደግሞ ሌላ ተመሳሳይ ነገር አየን። ያኔ ዚዳን የመጨረሻ ጨዋታውን ለሪያል ማድሪድ ባደረገ ጊዜ ስቴዲየም ውስጥ አንድ ትልቅ banner ነበር፣ አርቢትሩን የሚማጸን፣ እባክህ ዳኛው የፊሽካ ድምፅ አታሰማ፣ የማለቁን የፊሽካ ድምፅ አታሰማ፣ የፊሽካ ድምፁን ካሰማህን ዚዳን ይለየናል የሚል። ተመሳሳይ መልእክት ደግሞ አንድ ትንሽ ልጅ ይዞ አርቢትሩን ልክ እንደዚሁ የጨዋታውን የማብቂያ ፊሽካ አታሰማን፣ ካደረግከው ክሩስ ይለየናል የሚል ደግሞ ተመሳሳይ ለዚዙም ለቶኒ ክሩስም ተመሳሳይ ሽኝት ነበር። የሚገርም ተመሳሳይ ነገሮች እናያለን። የሚያስገርመው ከዚዳንም ጋር ሌላ የሚያመሳስለው ነገር እንደ ተጫዋቾች ፍጹም አንድ አይነት ተጫዋቾች ባይሆኑም ሁለቱም ግን በቴክኒክ በጣም የላቁ ተጫዋቾች ናቸው። በዚዳን እድሜ፣ ክሩስ አሁን ጫማ በሚያቆምበት እድሜ ሰዎች የሚያደርጉት አቅሜን ጨርሻለሁ ብለው እስኪያምኑ ድረስ፣ ከዚህ በኋላ ብዙ መጫወት አልችልም ብለው እስኪያምኑ ድረስ ይገፋሉ በተቻለ መጠን። አንዳንድ ጊዜ ዝቅ ወዳለ ደረጃ ወርደው ኩባላና ዲስቴፋኖ እድሜያቸው 40 ደርሶ ለኤስፓኞል ተጫውተዋል። ትልልቅ ተጫዋቾች የነበሩ ናቸው። ዮሃን ክራይፍ ወደ ሌቫንቴ ወርዶ ተጫውቷል። ሌቫንቴ ሁለተኛ ዲቪዚዮን በነበረበት ጊዜ ዲየጎ ማራዶና ያልሄደበት የለም። ከኔፕልስም ከወጣ በኋላ ወደ ሴቪያ ሄዷል። ወደ ሀገሩ ተመልሷል። እስከሚችለው ድረስ እየተጫወተ ለመቆየት ወስኗል። ፔሌ ጫማ ሰቀለ፣ እግር ኳስ ጨዋታ አቆመ ከተባለ በኋላ ወደ ዩናይትድ ስቴትስ ሄዶ ለኒውዮርክ ኮስሞስ ተጫውቷል። ተመሳሳዩ ነገር ሊዮኔል ሜሲና ክርስቲያኖ ሮናልዶ ወደ ዩናይትድ ስቴትስ ነው ወደ ሳውዲ አረቢያ በመሄድ ከዋናው የፉክክር ቦታ በመውጣት የመጨረሻዎቹን ዓመታት እያሳለፉ ነው። Normal የሆነው ነገር ይሄ ነው። ለአመታት እግር ኳስ ተጫዋቾች መጫወት እስከሚችሉበት ከመጨረሻው እንጥፍጣፊ ድረስ ይጫወታሉ። የዚዳን የተለየው የክሩስም የተለየው ሁለቱም የሪያል ማድሪድ ተጫዋቾች በመሆናቸው ነው ያነሳሁት እንጂ ሌሎችም ይህንን ያደረጉ ተጫዋቾች አሉ፣ ጥቂትም ቢሆኑ። አዲሱ ነገር እሱ ነው። ዚዳን ያኔ 2005 2006 የውድድር ዘመን ከማብቃቱ በፊት አንድ ወር ሲቀረው ራሴን ልጎትት አልፈልግም፣ አሁን ባለሁበት ከፍታ ለሪያል ማድሪድ እየተጫወትኩ የፈረንሳይ ብሔራዊ ቡድን ወሳኝ ተጫዋች ሳለሁ ነው ጨዋታ ማቆም የምፈልገው። መጫወት አለብኝ በሚል ስሜት ምክንያት ራሴን መጎተት አልፈልግም። አንድ ተጨማሪ ዓመት ይቀረው ነበር ሪያል ማድሪድ ላይ እና የመጨረሻው ዓመትንም ቦነስ አልፈልግም፣ ጫማ ሰቅላለሁ አለ እና በዚያ የውድድር ዘመን መጨረሻ ከሪያል ማድሪድ ጋር የቪያሪያልን ጨዋታ አደረገና ተሰናበተ። የመጨረሻ የእግር ኳስ ተጫዋችነት ጨዋታው ደግሞ የዓለም ዋንጫ የፍጻሜ ጨዋታ ነበር ከጣሊያን ጋር የተደረገው፣ ተሸንፈዋል መጨረሻ ላይ። ሁለቱም በጋራ ያደረጉት ነገር በልቀታችን በከፍታችን ምርጥ ብቃት ላይ ሳለን ጫማ እንሰቅላለን የሚል ውሳኔ ማሳለፉ ነው። ግን እኮ ክራይፍ ለሌቫንቴ ተጫውቷል። ኩባላና ዲስቴፋኖ ለኤስፓኞል ተጫውተዋል። ፔሌ ለኒውዮርክ ኮስሞስ ተጫውቷል። ቤከንባወርም ልክ እንደዚያው፣ እንትናም ልክ እንደዚያው። ትልልቅ ተጫዋቾች ለትልልቆቹ ክለቦች ብቻ እየተጫወቱ አይደለም ጫማ የሰቀሉት። ለምን ትንሽ አትቆይም? ማድሪድ ደግሞ እንድትቆይ ይፈልጋል። አይ፣ እኔ ፔሌን አይደለሁም፣ ዲስቴፋኖን አይደለሁም፣ ክራይፍን አይደለሁም፣ እኔ ክሩስ ነኝ። ስለዚህ አሁን ማቆም አለብኝ አልኩ፣ አቆማለሁ አሁን አለ። እና ሁልጊዜም ቃል እንደገባሁት በሪያል ማድሪድ ተጫዋችነት ነው ጫማ የምሰቅለው የሚል አስተያየት ሰጠ። እሱ የውድድር ዘመናትን ማነጻጸር አልወድም ይላል። 2013-14 ይሻላል፣ 2015-16 ይሻላል እያልኩ የውድድር ዘመናትን አላነጻጽርም። ግን ከገፋችሁኝ ይሄ የእኔ የእግር ኳስ ተጫዋችነቴ ምርጡ የውድድር ዘመን ነው፣ ግን ያንን የምናገረው ከመጋቢት በኋላ ነው ብሎ ነበር ከወራት በፊት። ምክንያቱም የሪያል ማድሪድ season የሚጀምረው የካቲት መጋቢት ነው አለ። ቻምፒየንስ ሊግ የሚመጣበት ጊዜ ስለሆነ ማለት ያኔ ልክ እንዳሁኑ ጥሩ ከሆንኩ አዎ የእግር ኳስ ተጫዋችነቴ ምርጡ የውድድር ዘመን ነው ማለት ነው አለ። እና አሳየ ደግሞ በነዛ ወሳኝ ጨዋታዎች፣ ከሚኒክ ጋር በተደረጉ ጨዋታዎች፣ ከላይፕዚሽ ጋር በተደረጉ ጨዋታዎች፣ ከሲቲ ጋር በተደረጉ ጨዋታዎች እውነትም ምርጡ የእግር ኳስ ተጫዋችነቱን የውድድር ዘመን ካሳለፈ በኋላ ነው ከክለቡ የሚለቀው ማለት ነው። አንዳንዶች የሚሉት እግር ኳስ አሁን እየተለወጠ መጥቷል፣ የበለጠ የ energy ሆኗል። አሰልጣኝ ካርሎ አንቼሎቲ የሚቀጥለው season ላይ ሌላ ቡድን ነው የሚኖረኝ፣ protagonist የሚሆን፣ ልክ ከሲቲ ጋር እንዳደረጉት ሲያስፈልግ ረጅም ሰዓት የሚከላከል ወይ ከላይፕዚሽ ጋር እንደተደረገው ለደቂቃዎች dominate የሚደረግ ቡድን እንዲሆን አንፈልግም። Protagonist የሚሆን፣ dominate አድርጎ የሚጫወት፣ ፕሬስ የሚያደርግ ቡድን መስራት ይፈልጋሉ። እና በክሩስ ግምገማ እንደዚያ ከሆነ ለእንደዚህ አይነት አጨዋወት አልሆንም እኔ እና ደግሞ ተጠባባቂ መሆን አልፈልግም። ተጠባባቂ ሆኜ ሪያል ማድሪድ ውስጥም ቢሆን ጨዋታ አላቆምም ይላል። አሁን ከሞድሪች ደግሞ በጣም የተለየ ነው። የሁለት የአንድ ዘመን አስደናቂ ተጫዋቾች ናቸው እነዚህ ሁለቱ። ሞድሪች የሚቆይበት እድል በጣም ሰፊ ይመስላል። በ4 ዓመት ይበልጣል ከክሩስ በእድሜ። አሁን ማድሪድ ውስጥ ከማይነኩት ጀማሪዎች መካከል አንደኛው ክሩስ ቢሆንም ሞድሪች ግን በብዙ ጨዋታዎች የመጨረሻዎቹ 10 15 ደቂቃዎች ይጫወታል። ወይ ሪያል ማድሪድ የላቀ ግምት የማይሰጣቸው ቀለል ያሉ፣ በትምህርት ጥቅስ ውስጥ ቀለል ያሉ የሚባሉት ጨዋታዎች ላይ ነው ሞድሪች የሚጫወተው። ይሄንን አልፈለግም፣ ልክ ዚዳን እንዳልፈለገው ማለት ነው። እና መጨረሻ ላይ ጫማ ለመስቀል ሲወስን 3607 ቀን፣ 9 ዓመት፣ 10 የውድድር ዘመን፣ 22 ዋንጫዎች፣ 23 ሊያደርገው ይችላል። ይህንን ሁሉ ካሳካ በኋላ 464 ጨዋታዎች፣ 28 ጎሎች፣ 100 assist ኦች ኖረውት ባሸነፋቸው፣ በሪያል ማድሪድ ተጫዋችነት ድል ባደረጋቸው አራት ቻምፒየንስ ሊጎች ላይ አምስተኛ መጨመር፣ በታሪኩ ስድስተኛ ማከል የሚችልበት አንድ ተጨማሪ እድል ኖሮት ጫማውን ይሰቅላል ማለት ነው። ስድስተኛ ከሆነ በቻምፒየንስ ሊግ ታሪክ እሱና ሞድሪች ከፓኮ ዤንቶ ጋር ስድስት ቻምፒየንስ ሊግ ያሸነፉ ሶስት ተጫዋቾች ሆኖ ስማቸው ይካተታል ማለት ነው። ፓኮ ዤንቶ የ1950ዎቹ መጨረሻ 60ዎቹ መጀመሪያ የሪያል ማድሪድ ተጫዋች የነበረ ነው። July 17 2014 የእግር ኳስ ሕይወቴን የቀየረ ቀን ይለዋል። በባየር ሙኒክ ተጫውቷል። ለባየር ሌቨርኩዘን በውሰት ተጫውቷል። ለጀርመን ብሔራዊ ቡድን ተጫውቷል። እየተጫወተም ነው። ግን የመጨረሻውን መግለጫ በ social media ው ላይ ሲያወጣ የኔ የህይወቴ ልዩ ቀን እና የኔ ህይወት የተቀየረበት ቀን የሚለው ወደ ሪያል ማድሪድ የተጓዘበትን ነው እንጂ ለባየርን የተጫወተበትን ለምሳሌ መጥቀስ አይፈልግም። ከባየርን የለቀቀበት መንገድ ቁስሉ ስለሆነ። ስትጨርሺ ሲያምር አያልቅ ይባላል ብዙ ጊዜ እኛ ሀገር። ይሄኛው ተውቦ ነው የሚያልቀው። በጣም ተውቦ ሊያልቅ ይችላል። ተውቦ አልቋል already በእኔ እምነት። ምክንያቱም በእግር ኳስ ህይወቱ ምርጡን season እሱም እንደሚለው ካሳለፈ በኋላ ነው የሚጨርሰው። ስለዚህ በግርማ በሞገስ ሰዎች ሳይሰለቹት፣ እሱ ደግሞ እንደሚለው እንዴ አሁንም እየተጫወተ ነው እንዴ እንዲሉኝ አልፈልግም ሰዎች፣ እሱ ሲለቅ ይጎድልብናል እየተባልኩ ነው መልቀቅ የምፈልገው ብሎ ነው የለቀቀው። እየተፈለገ ማድሪድ ሊያቆየው የኮንትራት እደሳ ጥያቄ እያቀረበለት ነው የሚለቀው። ተሰልችቼ መልቀቅ አልፈልግም ነው። ግን ከዚህም በላይ ሲያልቅ ሊያምር ይችላል። ቻምፒየንስ ሊግ ካሸነፈ ደግሞ የአውሮፓ ዋንጫ የሚደረገው በሱ ሀገር ነው፣ በጀርመን። የአውሮፓ ዋንጫን ካሸነፈ ለምን ባሎንዶር አያሸንፍም? በቀደም ምሳ እያልሽ ነበር። ባሎንዶር የማያሸንፍበት ምንም ምክንያት የለም። ሌሎች በተለይ ሪያል ማድሪድ ውስጥ ያሉ ተጫዋቾች የሚቀጥለውን ባሎንዶር ለማሸነፍ ሰፊ ግምት ይሰጣቸዋል። ቪኒሺየስ፣ ጁድ ቤሊንጋም አይነቶቹ ተጫዋቾች ያው ክረምት ላይ ኮፓ አሜሪካም የአውሮፓ ዋንጫም ስላለ የሚለወጡ ነገሮች ይኖራሉ። ግን የመጀመሪያ ግምት የሚያገኙት እነሱ ናቸው። ክሩስ ለምን እዚህ ውስጥ አይካተትም? በተለይ ከጀርመን ብሔራዊ ቡድን ጋር በለስ ከቀናው ልክ እንደ ዚዳን ማለት ነው። ዚዳን የዓለም ዋንጫ ነው፣ ባሎንዶር አላሸነፈም። ባሎንዶር ባያሸነፍም የዓለም ዋንጫ ወርቅ ኳስ አሸናፊ ነበር። ስለዚህ በትልቅ ማዕረግ ነው የእግር ኳስ ተጫዋችነቱ ያበቃው። ያው ብዙ ሰዎች የማቴራዚን የመታበትን ቅጽበት ያስታውሳሉ። እኔ እንዲያውም violence ባልወድም ማቴራዚን እንደዛ እንዲያደርግ ያስገደደውን cause ግን አደንቃለሁ። ማንም የዓለም ዋንጫ ፍጻሜም ቢሆን ከእህቱ አይበልጥም። ስለዚህ ያንን አድርጎታል። መማታቱን አይደለም ግን ለእህቱ መቆሙን አደንቃለሁ። ስለዚህ የሆነ የ family value አይተናል ማለት ነው። አሁን ደግሞ እንደሚለው ልጆቼ ከኔ ጋር አልነበሩም። በእረፍት በማይሰጠው የ professional የእግር ኳስ ጠባይ ምክንያት ረጅም ጊዜ ከእነሱ ጋር ጊዜ አላሳለፍኩም። ከአያቴ ጋር፣ አያቴ እንድቆይ ይፈልጋል። አንድ አመት ከእሱ ጋር መሆን እፈልጋለሁ። በአካዳሚ የሚያሰለጥናቸው፣ የኔ አካዳሚ የሚያሰለጥናቸው ልጆች መከታተል እፈልጋለሁ። ከባለቤቴ ጋር ጊዜ ማሳለፍ እፈልጋለሁ ሲል family first እያለ ነው ማለት ነው። ስለዚህ በአንድ በኩል ይህንን ውሳኔ ያሳለፈበትንም cause እንዴት እንደምታገናኙ አላቅም። ዚዳን ማቴራዚን ከመታበት cause ጋር ይመሳሰላል። ለቤተሰብ value stand ማድረግ ነው። ዚዳን የማይታመን ገንዘብ ከካታር ቀርቦለት ነበር። ያኔ ብዙ ተጫዋቾች አሁን ወደ ሳውዲ በሚሄዱበት በገፍ ወደ ገልፍ ባይሆንም ግን ብዙ ይሄዳሉ። ያኔ ወደ ካታር ጓርዲዮላ ወደዛ ሄዷል። ባቲስቱታ ወደዛ ሄዷል። ፍራንክ ለበፍ ወደዛ ሄዷል። በርካታ ተጫዋቾች ወደ ካታር ሄደው እና ሌሎችም ተጫዋቾች ወደ ካታር ሄደው አንድ የመጨረሻ paycheck ነበራቸው። አንድ የመጨረሻ ወፍራም ኮንትራት ነበራቸው። አላደርገውም አለ ዚዳን። ክሩስም ልክ እንደዚሁ ወደ ዩናይትድ ስቴትስ ቢሄድ፣ ወደ ሳውዲ ቢሄድ ለአንድ የመጨረሻ ኮንትራት ብዙ ተጫዋቾች እንደሚያደርጉት ባለ ወፍራም ደሞዝ መሆን ይችል ነበር። ለነገሩ እሱ ብዙ ገንዘብ ነው ያለኝ፣ እኔ እስከፈለግ እስክሞት ድረስ I am well set አለ። ከዚህ በኋላ ተጨማሪ አላቅም። ሰው ሁል ጊዜም ተጨማሪ ይፈልጋል። ያ አይነት ዝንባሌ እንዳለ አውቃለሁ። ግን ከሱ በክብር መቆም ይበልጣል እና ቤተሰብ ይበልጣል ብሎ ነው ደግሞ ያቆም። ስለዚህ ኳስም ሲያቆም ለ noble cause፣ ለተሻለ ዓላማ በሚል ነው ያቆመው እና በስኬት ምናልባት ቻምፒየንስ ሊግ፣ ምናልባት የአውሮፓ ዋንጫ፣ ምናልባት ምናልባት ባሎንዶር ጭምር አሳክቶ ሊሆን ይችላል የሚያቆመው። ችግሩ ለሪያል ማድሪድ ነው። ግን ማድሪድ ደግሞ ያውቅ ነበር። ክሩስ የመርህ ሰው ነው ይላሉ የሪያል ማድሪድ ሰዎች። ብዙ አይናገርም፣ ብዙ ራሱን አይሸጥም፣ sell አያረግም፣ እኔ እንደዚህ ነኝ አይልም፣ ለ publicity ው አይሰራም። የሪያል ማድሪድ ደጋፊዎች ከአንዳንድ በጣም የተለየ ስፍራ በሪያል ማድሪድ ውስጥ ካላቸው፣ በስኬታቸው፣ በጎሎቻቸው፣ በሜዳሊያዎቻቸው ካሉ ተጫዋቾች ሁሉ ክሩስን ይወዱታል። Narcissistic አይደለም፣ እኔ እንዲህ ነኝ አይልም። እግር ኳሴ ይናገርልኝ ነው የሚለው ይላሉ። አጨዋወቴ ይናገርልኝ ነው የሚለው ይላሉ። በእኔ አስተያየት ክርክር ሊያስነሳ ይችላል። በእኔ አስተያየት በእግር ኳስ ያየሁት ምርጡ passer ቶኒ ክሩስ ነው። ቻቪ፣ ቻቢ አሎንሶ፣ ኢኒየስታ፣ በተለይ ወርቃማው የስፔን ትውልድ፣ ፔርሎ፣ ሌሎች ምርጥ passer ኦች ናቸው። ክሩስን የሚያክል passer የለም። ይሄ የኔ የግል አስተያየት ነው። ባየሁት በእግር ኳስ ታሪክ አለ። ቫላስኬዝ የሚባል ተጫዋች ነበራቸው ሪያል ማድሪዶች 1960ዎች፣ 1970፣ ቫላስኬዝን ያስታውሰናል ይላሉ። እሱን አላየሁትም፣ ግን በዚህ ዘመን እሱን የሚያክል የለም። 10 ዓመት በሪያል ማድሪድ ቆይቶ 22088 pass ኦች አድርጎ የ10 ዓመቱን average የ passing accuracy ብትወስጂ፣ የኳስ የማቀበል የስኬቱን መጠን ብታይ 94% እና ይሄንን ደግሞ የሚያደርገው አንድ ጀርመኖቹ የሚጠቅሱት አንድ phrase አለ። Safe pass ብቻ ነው የሚያደርገው። ኡሊ ሆነሽ እንደዛ ብለው ያጣጥሉት። ይሄ ጊዜ ያለፈበት ተጫዋች ነው አሉ። የዛሬ 3 ዓመት በጣም ብዙ progressive pass ኦች ነው የሚያደርገው። በዚህ ዓመት በእያንዳንዱ ጨዋታ 25 የተከላካይ መስመርን ሰንጥቀው የሚያልፉ pass ኦች ያደርጋል። Progressive vertical pass ኦች ነው የሚያደርገው። የሚያስደንቀው እሱ ነው። ለምሳሌ የተከላካዮች የ passing ቁጥር ሁልጊዜ አስደናቂ ነው። ምክንያቱም እዛው የ3 ሜትር፣ የ5 ሜትር፣ የ10 ሜትር pass ነው የሚያደርጉት፣ አይበላሽም። ብዙ ጊዜ ወደፊት ጠጋ ስትይ የበለጠ የ defensive traffic ወዳለበት ወደ ተጨናነቀ የሜዳው ክፍል ሄደሽ ነው pass የምታደርጊው። ክሩስ እነዛን pass ኦች እያደረገም ጭምር ነው 94% አማካይ የላሊጋ የ passing accuracy ው በጣም የሚገርም ነው። በየአመቱ ይህንን ያደርጓል። በዚህ አመት ደግሞ ባየርን ሙኒክ፣ ማንቸስተር ሲቲ፣ ላይፕዚሽ የተዋጣላቸው የ pressing ቡድኖች ናቸው። እንደ ክሩስ ያለውን ተጫዋች የ pass የቅብብል ስህተቶች እንዲሰራ የሚያደርጉ አይነት ቡድኖች ናቸው። በእነዚህ ጨዋታዎች ላይ ነው ጎልቶ የወጣው። ማለት በዚህ ዘመን በጣም regimented የሆነ pressing ባለበትም ጊዜ ጭምር መላቅ የሚችል press resistant ነው። Press resistant እንጂ ከ pressing የሚያወጣ የ dribble ችሎታ ያለው ተጫዋች አይደለም። ግን ሁል ጊዜም ከሱ ኳስ መቀማት አይቻልም፣ dispossess ማድረግ አይቻልም። በባለፈው የመልሱ የባየር ሙኒክ ጨዋታ በመጀመሪያው ጨዋታ ለቪኒሺየስ የሰጠው ኳስ ነው ብዙ የተወደሰው። ግን በመልሱ ጨዋታ 20 ረጃጅም ኳሶች ሞክሮ 18ቱን በትክክል ረጃጅም በትክክል ለጓደኞቹ ያቀብላል። ረጅም ኳስ ማለት 30 እና ከዛ በላይ ሜትር ርቆ የሚሄድ ኳስ ማለት ነው። እግራቸው ላይ ነው ቁጭ የሚያደርገው። ኡሊ ሆነሽ ካርል ሃይንዝ ሩሚኒገ ቢያጣጥሉት፣ ለነገሩ ከጀርመን ጋር ያለው ግንኙነት፣ ከሀገሩ ከሚዩኒክ ጋር ያለው ግንኙነት ብዙ የተዋጣለት አይደለም። ለዚህ ነው press resistant ብቻ ሳይሆን press evasion ነው የሚሉት እነሱ። Pressing ን መቋቋም መቻል፣ የተጋጣሚ ቡድን pressing መቋቋም፣ dispossess ማድረግ አይቻልም የሚሉት ለዚህ ነው። ማድሪድ በማን እተካዋለሁ የሚል ሀሳብ ውስጥም የገባው ለዚህ ነው። እሱን በቀላሉ መተካት በጣም አስቸጋሪ ስለሆነ ማለት ነው። መጨረሻ ላይ ግን ቻምፒየንስ ሊጎችን ሁሉ፣ ላሊጋዎች፣ አራት ላሊጋዎችን ሁሉ ያሸነፈው፣ በዘመናዊ የሪያል ማድሪድ ታሪክ ክርስቲያኖ፣ ራሞስ፣ ሞድሪች፣ ቤንዜማ እያልን እንደምንጠራው የእሱም ስም ከነዚህ መካከል ይካተታል። ዚዳን ከዓመታት በፊት ምን ያኮራሃል በአሰልጣኝነት ሲሉት ክርስቲያኖን ስላሰለጠንኩ፣ ቤንዜማን ስላሰለጠንኩ፣ ቤልን ስላሰለጠንኩ እና ክሩስን ስላሰለጠንኩ ኮራለሁ ብሏል። ከነዚህ መካከል ነው ስሙን የሚጠራው። ስለዚህ በማድሪድ ያለው ስፍራ ልክ እንደዚያ ነው። የቻምፒየንስ ሊግ ትልልቅ ጨዋታዎች ላይ አስደናቂ የነበሩ ተጫዋቾች ይህንን ሲያደርግ ፈጣን፣ ጉልበተኛ፣ የፈረጠመ በመሆን አይደለም ያደረገው። ለዚህ ነው በቀደም የበርንድ ሹስተርን አስተያየት የጠቀስኩት። እሱ ማለት እንደ ዲዝል ትራክተር ነው፣ እንደ ዲዝል ኦዲ አይደለም፣ ይንተፋተፋል እና ያዘግማል አለ። እያዘገመ ነው ይህንን ያደረገው። አትሌት አይደለም ክሩስ፣ ፈጣን አይደለም፣ ጉልበተኛ አይደለም፣ ግን ያስባል። እያሰበ ነው የተጫወተው እና ከራውል እና ከፌርናንዶ ሪዶንዶ በኋላ cerebral የሆነ የሪያል ማድሪድ ተጫዋች የሚመስለኝ እንዲያውም እሱ ነው። ጉቲም ልክ እንደዛው አስደናቂ ነበር፣ ግን ጉቲ በነዛ ደረጃ የነበረ አይመስለኝም። እና አንድ last dance ግን አለው፣ የባሎንዶር ይሁን የሌላም። መጨረሻ ላይ ወስኗል። በእንደዚህ አይነት መንገድ ሲፈሩት የነበረ ነገር አሁን በዚህ አመት በቻምፒየንስ ሊግ ያለውን stat ብቻ ብታይ የሚገርም ነው። ግን ለ10 አመት ነው ይህንን ያደረገው። 25 ሚሊዮን ብቻ ነው የከፈሉት ለዚህ ነው የእሱ የረጅም ጊዜ ወዳጅ የሆኑ አንድ በአካዳሚ ደረጃ የሚያሰለጠኑት ሰው የክፍለ ዘመኑ ስርቆት ያሉት በ25 ሚሊዮን ብቻ ክሩስን። ግን ደግሞ ሲመጣ በግርማ አልነበረም የመጣው። እሱ የፈረመበት ክረምት ሀሜስ ሮድሪጌስም ለሪያል ማድሪድ የፈረመበት ክረምት ነው። ሀሜስ በበርናቤው አዲሱ የማድሪድ ተጫዋች ሆኖ ሲተዋወቅ 45,000 ሰው ነው ስቴዲየም ውስጥ የነበረው። ክሩስ ሲፈርም 8500 ሰው ነው ስቴዲየም ውስጥ የነበረው። ስለዚህ አንዳንዶች ምናልባት ይሄ ከጫና ነጻ አድርጎታል፣ ትልቅ ገንዘብ አልወጣበትም፣ አዲሱ ጋላክቲኮ ተብሎ ተጋኖለት አይደለም የመጣው ይላሉ። ማድሪድ ይህንን ያህል የክፍለ ዘመኑ ስርቆሽ የተባለን ተጫዋች ካገኘ ባየርን ሙኒክ እንዴት ተሳሳተ? የባየርን ሰዎች ጓርዲዮላን ያሰልጣኝ ነበር። አንድ season ለጓርዲዮላ ተጫውቷል። ማመን አልቻለም ነው የሚሉት የባየርን ሰዎች ሲያናንቁት። ከ10 ሚሊዮን በላይ በአመት አይከፈለውም። እንዲያውም ካርል ሃይንዝ ሩሚኒገ ጠርተውት ማንከፍልህ world class ተጫዋች ስላልሆንክ ነው አሉት። በሱ ተመሳሳይ እድሜ የነበረው ማሪዮ ጎትሰ ከሱ እጥፍ እየተከፈለው ይጫወት እንደነበር ክሩስ ያውቃል። የልጅነት ክለቡ ቢሆን፣ ከባቫሪያ ቢሆን፣ ባየርንን እየደገፈ ያደገም ቢሆን፣ በባየርን ታሪክ በኋላ ዳቪድ አላባ ሪከርዱን እስኪያሻሽልበት ድረስ በእድሜ ትንሹ ተጫዋች ሆኖ የመጀመሪያ ጨዋታውን ቢያደርግ ግን ዋጋውን ያውቃል። አትፈልጉኝም፣ ቀላል ነው፣ እለቃለሁ አለ እና ልክ ከዚህ በፊት ራሱ ሹስተር እና ሌሎች ጀርመናውያን እንዳደረጉት በቤርናቤው ሄዶ ስሙን በወርቅ ቀለም ጻፈ ማለት ነው። የበቀደሙ ስንብት እንደዛ ስሜታዊ የሆነው በተጫዋቾቹም፣ በአሰልጣኞቹ፣ በፕሬዝደንቱም ስሜታዊ የሆነው ያለ ምክንያት አይደለም። ተወዶ ነው የለቀቀው። እና አንዳንዴ ስታየው ለምሳሌ ክርስቲያኖ እንዲህ አይነቱን እድል ቢያገኝ ጥሩ ነበር ትያለሽ። በማድሪድ እንደዚህ የመሰናበት እድል አላገኘም። የውድድር ዘመኑ ካበቃ በኋላ፣ የመጨረሻው ቻምፒየንስ ሊግ ከተደረገ በኋላ ስለነበር የለቀቀው። በእኔ እምነት እግር ኳስ ማየት ከጀመርኩ ጀምሮ ምርጡ passer ነው እና እንዲህ አይነቱን ፍለጋ፣ ተተኪ ፍለጋ ማድሪድ እያማተረ ነው። 92 94 92 93 93 94 94 95 95 95% ኳስ የማቀበል ስኬት ባለፉት 10 ዓመታት በየ season ኑ ነበረው። ይሄ ነው metronome ማለት።
አህ ቶኒ ክሩስ እንግዲህ አንድ የክለብ ጨዋታ ከዛ በኋላ ደግሞ በዩሮ ነው የምንመለከተው። ከዚህ በኋላ የቀሩትን ጨዋታዎች እሱን በማየት ማጣጣም ነው ያለው ምርጫ፣ እንደዛ ይመስላል።